ግን በቃ ጭንቀት ሊደፋኝ ነው እንዴ።
ፍኪልኛ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ነገር አለ ከሰሞኑ ማለት ነው። በጣም የምትደሰቱበት ነገር ትዕግስት ይኑራችሁ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬ ደግሞ ለየት ባለ ቪዲዮ መጥቻለሁ። እሱንም ደግሞ ምንድነው ካላችሁኝ ማለት ነው ሰበር ዜና እና እላችኋለሁ። እንደለመደብኝ እንግዲህ ወሬ ወሬ ወድ የለ ወሬ እኮ እወዳለሁ እኔ ለእናንተም ስል ደግሞ እማልገባበት የለም። በቃ ሰሞኑን በቃ እኔ ራሱ እንደው ይታዘበኛል ልጁ ይታዘበኛል። እና ትናንትና ያው እንዳያችሁት ሀይሚዬ ቡራዬን እንግዲህ ተከትላ ቡታጅራ ገብታለች ማለት ነው። እሱ በማያውቀው መንገድ ከጓደኛው ጋር ተደዋውላ ምናምን። ፍቅር እኮ ማለት ነው ለፍቅር የማይከፈል መስዋዕት የለም። እውነተኛ አፍቃሪ ስትሆኑ፣ እውነተኛ ወዳጅ ስትሆኑ ማለት ነው አይደለም ከሸገር ቡታጅራ ቀርቶ ማለት ነው ከአዲስ አበባ ለምን የት ልበላችሁ፣ ለምን ዱባይም ቢሆን ትሄዳለች ሀይሚዬ፣ ለምን አንለውም? ዱባይም ቢሆን ትሄዳለች ማለት ነው። ትቀልዳላችሁ እንዴ? ፍቅር እኮ ነው ይሄ እኮ ብዙ መስዋዕት የተከፈለበት ፍቅር ነው። እና ወደ ገደለው ልሄድላችሁ፣ ወደ ገደለው ስሄድላችሁ እንግዲህ እንደለመደብኝ call ደወልኩ ማለት ነው ለኤፋዬ ማለት ነው። በቃ እየሳቅኩላችሁ በቃ ደስ ብሎኝ የትናንትና ቪዲዮ በጣም ደስ ብሎኛል። በቃ ሀይሚዬ ያው ብቻ እየዋሸኝ እንዳይሆን ልጁ ራሱ እኔን ማለት ነው እየዋሸኝ እንዳይሆን እንጂ ኤፋዬ እንዴት ነው ምናምን፣ አሁን እኮ ቡራዬ ያው ወደ ቡታጅራ መጥቷል እና እንዴት ነው ነገሩ? አሁን እኮ ሊሰናበታችሁ ነው የመጣው ብዬ ስጠይቀው ዝም በይ አለኝ። በቃ ዝም በይ ዝም በይ፣ መጨረሻውን ከነሱ ነው ማየት ያለብሽ አላለኝም። መጨረሻውን ከነሱ ነው ማየት ያለብሽ። እኔ አሁን ላይ ምንም የምነግርሽ ነገር የለም አለኝ። እኔ ግን ጠረጠርኩ ዝም ብዬ ሳስበው ማለት ነው ብሩኬ አይሄድም፣ ቡራዬ አይሄድም። ለማየት ያብቃችሁ የኔ ምርጦች፣ አይሄድም። በዛ ላይ ደግሞ ማለት ነው አሁን ሀይሚዬ ወደ ሸገር አንመለስም እያለችው ነው። ወደ ሸገር አንመለስም፣ እዚሁ መሆን ነው የምፈልገው፣ አንተ ከሄድክ እኔ ማን አለኝ እያለች ነው። አንጀቱን እየበላችሁ ነው። ብሩኬ ራሱ ብሩኬ ሀሳቡን ይቀይራል። በቃ ይቺ ልጅ እንደዚህ እየሆነች እንደ ጥሏት ራሱ ቢሄድ አስባችሁታል? ጥሩ ነገር አይገጥመውም። እና ነቅነቅ ብሎ አይሄድም አልኳችሁ። በቃ እመኑኝ ማለት ነው እመኑኝ። ብሩኬ ወይ ትኬቱ ይቀደድበታል ወይንም ደግሞ የሆነ ነገር ይፈጠርና ዱባይ የለም አይሄድም። ደስ አይልም። ዛሬ ደግሞ ምንድነው እናንተ ቦርጬ ወጣ፣ የእውነት ቦርጬ ወጣ። እና እኔ ግን በጣም ደስ እያለኝ ነው። ለምን እንደሆነ አላውቅም። በጣም ደስ እያለኝ ነው በቃ ምክንያቱም የሚዋደዱ ሰዎች አንድ ላይ ሲሆኑ በጣም ደስ ይላል። አሁን በዚህ ሁኔታ ላይ ብሩኬ ራሱ ቢሄድ ማለት ነው ሀይሚ አይምሮዋ የሚረጋጋ ይመስላችኋል? አይረጋጋም ፈጽሞ። ኧረ እንደው አንተ ቦርጭ እስኪ ቆይ ምንድን ነው እንደ ተረጋጋ እንጂ ወጣ ወጣ ወደ ውስጥ ገባ በል፣ ወደ ውስጥ ገባ በል። እንዴ ምንድን ነው እንዴ? ሆይ እና አሁን መቀነስ አለብኝ ወደፊት ሀይሚዬ ሚዜም ልታደርገኝ ስለምትችል ቦርጬን መቀነስ አለብኝ አይደል? ምርጦች መቼም አንደኛ ሁለተኛ ባሉን አምስተኛ ሚዜ መሆን አይቀርም ለሀይሚዬ። ለሩታ ነበር ያሰብኩት። ሩታ ሚዜ ታደርገኛለች ስል ይሄ የእነ ሩታ ነገር ውሃ በላው እኮ። ሳምንት ቀረው፣ 20 ቀን ቀረው፣ አንድ ወር ቀረው ሰርጉ እያለ አብርሽ ሸወደን ሸወደን እኮ አብርሽ። እሷም ከሀገር ልትወጣ ነው። ወይ ጉድ! እና እኔ በቃ ለሀይሚዬ ነው ሚዜ መሆን የምፈልገው። So ሞዴል መሆን አለብኝ ልክ እንደ ሀይሚዬ ወደል ሳልሆን ሞዴል። እና ቁም ነገር የትናንትናው ቪዲዮ ግን እንዴት አያችሁት? ብዙዎቻችሁ ተደስታችኋል። ቡታጅራ በመሄዷ ራሱ በጣም ደስ ያላችሁ ልጆች አላችሁ። በዛ ላይ ደግሞ ቡራዬ ራሱ እንክብካቤው በጣም በዝቷል፣ የሌለ ማለት ነው እንክብካቤ የሚያደርግላት።
ከሆነ ሰው ጋር አውርቻለሁ። የሚገርማችሁ ነገር ማለት ነው። ግን አልናገርም፣ ሚስጥር ነው፣ ሚስጥር ነው። አዲስ ነገር አለ። እሱንም ደግሞ ከእነሱ ትሰማላችሁ ማለት ነው። ስሬስ ማለት አዲስ ነገር አለ። እኔ አሁን ግልጽ አድርጌ አልናገርም። መታቀብ አለብኝ፣ ያዝ ማድረግ አለብኝ። ሁሉንም አይነገርም። ጫፍ ጫፉን ጫፍ ጫፉን ከነገርኳችሁ በቂ ነው አይደለ? ቤተሰብ እኛ የምንፈልገው አሁን በቃ ቡራዬ ቀርቶ አንድ ላይ ሆነው ሀይሚዬና ቡራዬ እንደ ድሮ ሲመለሱልን፣ አሁን እየተመለሱ እኮ ትንሽ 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 እያያችሁ ነው አይደል? ይሄን ሰሞን በጣም ደስ የሚል ነገር እያየንባቸው ነው። ሮዚ ድራሿ ጠፍቷል። ያም ማናት የተላከው ሰውዬ ሲያስፈራራት የነበረው እሱ ራሱ ድራሹ ጠፍቷል እኮ የለም፣ በኗል እኮ የሉ፣ ማንም ሰው የለም። ስለዚህ እነሱ አሁን ፍቅራቸውን የሚያጣጥሙበት ጊዜ ነው። ጾም እንግዲህ ሲፈታ ደግሞ አሁን ጾም ነው፣ የሆነ ነገር አለ ማለት ነው። የሆነ surprise አለ። በጣም የሚገርም surprise ነው። ብቻ የሆነ ደስ ደስ የሚል ነገር ያመጣሉ ማለት ነው እነዚህ ልጆች ወደፊት ወደፊት የዛሬ መጣላታቸውን፣ የዛሬ መከፋታቸውን፣ የዛሬ ማልቀሳቸውን አይደለም ማየት ያለብን ማለት ነው። እና እንደዛ ነው እላችኋለሁ። ግን ብዙዎቻችን ደግሞ መጥፎ ነገር ከመናገር እንቆጠብ። በተለይ ደግሞ ቡራዬ እንዳታስቀይሙት ማለት ነው። በ comment አንዳንዶቻችሁ ሀይሚዬን ይጎዳታል ብላችሁ ምናልባት መጥፎ ቃላቶች ከመናገር መቆጠብ አለብን ማለት ነው። እኔ አሁን ብዙ ነገር የሚጠበቅብኝ ነገር አለ። የሚገርማችሁ ነገር ብዙ ነገር ማለት ነው። እሱን ቀስ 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 እያልኩ እነግራችኋለሁ። እና ብቻ የሆነ ደስ ደስ የሚሉ ነገሮች አሉ። አትጨነቁ፣ no problem፣ ምንም አይነት ችግር አይፈጠርም። ሀይሚ የቡራዬ ናት፣ ቡራዬ የሀይሚ። ይሄው በእኔ ይሁንባችሁ ማለት ነው። በእኔ ይሁንባችሁ። እንግዲህ አንዳንድ ቅናተኛሞችም አሉ፣ እርርድብን ይላሉ፣ ሊለያዩ ነው ብለው በጣም ሲደሰቱ የነበሩ። ለማንኛውም የቡራዬና የሀይሚዬ ቤተሰቦች ማለት ነው እናንተ ብቻ ማለት ነው እንዳታለቅሱ ለጥላት፣ ጥላት ይደሰታል እናንተ ስታለቅሱ በጣም ደስተኛ ሆኑ ማለት ነው። በቃ ቡራ ሀይሚዬ፣ ቡራ ሀይሙዬ አይለያዩም፣ አይለያዩም። በቃ ቤታችሁም ስትገቡ YouTuber የሆናችሁም TikToker የሚሆናችሁ ማለት ነው ቤታችሁም በደስታ ይሄ ለቅሶ emoji ምናምን እነሱ ቤት ራሱ ስትገቡ ማለት ነው የለቅሶ emoji ምናምን አትላኩ። እውነት ነው የምላችሁ አትላኩ። ደስተኛ ሆኑ ማለት ነው። ሀይሚዬ አሁን ትናንትና በጣም ተጨንቃችኋል የኔ ቤተሰቦች ነገሮች ይስተካከላሉ ምናምን እኮ ብላለች። አልሰማችሁም? So አትጨነቁ ማለት ነው። እና እንደዛ ነው እላችኋለሁ። በተረፈ ደግሞ ያው ትኩስ ትኩስ ነገር ሲኖር እኔ ለእናንተ አደርሳችኋለሁ፣ መጥፎውንም ደጉንም ማለት ነው። ጨነቀኝ ጨነቀኝ፣ እውነት ልብሱ ራሱ ጨነቀኝ። ከአቅም በላይ ነው ደግሞ የበላሁት። ወይ ዘንድሮ፣ ወይ ዘንድሮ፣ ወይ ዘንድሮ! አይ ፍቅር፣ ይሄ ፍቅር የሚባል ነገር እኮ ግን እናንተ እንደው ቡራ በእርግጥ ይረዳል ሴትን፣ የሴትን ልጅ ፍላጎት፣ የሴትን ልጅ ብዙ ነገር ይጠብቃል ቡራዬ ማለት ነው። ግን ብዙ ጊዜ እኛ ሴቶች ለምንድን ነው የምንበደለው? ለምንድን ነው የምንበደለው? ሴቶች ከሴት ጎን መቆም አለባችሁ፣ መቆም አለባችሁ ከሴት ጎን ማለት ነው። እውነተኛ አፍቃሪ ሆነን በፍቅረኞቻችን ብዙ ነገር እየደረሰብን፣ ኧረ ተው ወንዶች እየተዉ ሴት ልጅ አታስከፉ፣ ተዉ። ለማንኛውም እስኪ አዳዲስ ነገሮች እንግዲህ ይመጣሉ ብዬ አስባለሁ። ለማንኛውም በተስፋ እንጠብቃለን ማለት ነው። እኔ ሁሌም ቢሆን ደስተኛ ሆነው ማየት ነው የምፈልገው። በቃ በቅርብ ደግሞ ቡራዬ ሽማግሌ ልኮ እንደ ማነው ስሙ ጥሩልኝ፣ የቃል የማነው የአዲስ ዜማ ወንድም ማነው ስሙ በእናታችሁ እዮባ፣ እዮባ ለረዱዬ የላከውን ሽምግልና አይታችሁ ከሆነ በጣም ደስ የሚል ሽምግልና። በነገራችን ላይ ኢትዮጵያ ውስጥ ለመጀመሪያ ጊዜ ሴት ሽምግልና የሄደበት አለ እዮባ ማለት ነው እንጂ እኛ አካባቢ እኔ የተወለድኩበት አካባቢ ማለት ነው እኛ አካባቢ መጀመሪያ የባል እጮኛ ሽማግሌ ሲላክ ወንድ አይደለም መጀመሪያ የሚሄደው፣ ሴቶች ናቸው የሚሄዱት። መጀመሪያ ሴቶች ሄደው ከዛ ሴቶች ተጠይቆ ምናምን ከዛ በኋላ ለወንዶቹ ቀጠሮ ይሰጣቸውና ወንዶች ናቸው ነገሩን ቆርጠው ምናምን የሚሄዱት፣ እሺ ተብሎ ምናምን ብቻ የሚጨርሱት ወንዶች ናቸው። የመጀመሪያ ጊዜ ግን የሚሄዱት ማለት ነው ሴቶች ናቸው። እና አይታችሁ ከሆነ በክብር የሀይሚዬና የቡራዬም ሽምግልና እንደዛ ነው መሆን ያለበት። ቤተሰብ እንደዛ ነው መሆን ያለበት። በጣም ደስ የሚል ባህላችን በቃ ይሄ ከጥንት የነበረ ባህል ነው። መጀመሪያ ወንድ አይደለም ሽምግልና የሚሄደው፣ መጀመሪያ ሴቶች ናቸው ሄደው ልጅሽን ለልጄ ብለው የሚጠይቁት ማለት ነው። እውነት የዮባን ሽምግልና ትናንትና የተደረገውን ሄዳችሁ እዩት ማለት ነው። በጣም ደስ የሚል በቃ ስርዓቱን የጠበቀ፣ በእርግጥ በየአካባቢው የተለያየ ባህል አለ መሰለኝ፣ አላውቅም። እኛ አካባቢ ግን ልክ እንደዚህ ነው የሚደረገው ማለት ነው። መጀመሪያ ሴቶች ይሄዳሉ ይጠይቃሉ፣ ከዛ ቀጣይ ደግሞ ወንዶች ማለት ነው። ደስ አይልም? ደስ ይላል። እና እኔ የቡራዬም የሀይሚዬም እንደዛ እንዲሆን ነው የምፈልገው። በቃ በክብር ይሄ ዘሎ መግባት። ሀይሚ በነገራችን ላይ ከቡራ ጋር አይደለም የምትኖረው። በጣም ጥንቁቅ ናት። ባብረው ራሱ እስካሁን አላደረችም። ፍቅረኛሞች ምናምን ተባለ እንጂ ማለት እስካሁን ባብረው አላደረችም። ይሄ ይገናኛሉ፣ ቪዲዮ ይሰራሉ ምናምን ካላስ ይሄ ከንፈር ለከንፈር መሳሳም፣ አስፋልት ለአስፋልት ይሄ መሞለጫጨጭ ምናምን ምናምን ነገር ነው አሉ እንጂ ሌሎች እንደዚህ እየተለጠፉ ከንፈር ለከንፈር የሚሳሳሙ የሚላላሱ ሳይጋቡ ሽማግሌ ሳይላክ አንድ ቤት መተኛት ምናምን በቃ ምናምን በቃ ይሄ ለቤተሰብም ለእነሱም ክብር የላቸውም። በቃ እንደዚህ አይነት ሴቶች የላቸውም። እውነት ነው የምላችሁ። እና ሀይሚዬ እስካሁን በወሬ ደረጃ እንጂ ማለት ነው በወሬ ደረጃ እንጂ ከብሩኬ ጋር ምንም አይነት ግንኙነት የለ። አንድ ቀን እንኳን እንደው ስታዩ እንደው ከንፈሯ እንደው ለመሳም ራሱ ቀርቦ ያውቃል አያውቅም። ይሄ እኔ ቡራዬ በዚህ ነው የማደንቀው ማለት ነው። ቡራ ማለት ጀግና፣ ለሴት ልጅ ክብር ያለው፣ ለቤተሰቦቹ ክብር ያለው፣ በቃ እንደዚህ አይነት ወንዶችን ያብዛልን። የእውነት ነው የምላችሁ። የማይልከሰከስ በየቦታው እየሄደ ሴት ልጅ የማያሰድብ አሉ አይደል እንዴ? ዝም ብሎ እየሄዱ የሚገለጨጩ በጣም ነው የሚያስጠላ። እኔ ወደፊት እንደው ፍቅረኛ የራሱ እኔ እንጃ ብቻ እንደው ተሳስቼ እንደው እንዳልሰማው ማለት ነው። ከተጋቡ በኋላ ችግር የለውም። ግን እኮ ባልና ሚስት ሆናችሁ ራሱ እኮ ማለት ነው ቪዲዮ ላይ እንደዚህ ከንፈር ለከንፈር መሳሳም ምንድን ነው ጥቅሙ? በጣም ነው የሚያስጠላው። በቃ ከንፈር ለከንፈር መሳሳም ማለት እኮ ቀጣይ አልጋውም ልታሳዩ ነው ማለት ነው። በጣም ነው የሚደብረው እንደዚህ አይነት ነገር እውነት። ኧረ ይሄ እኮ ገመና እኮ ነው። በቃ ከንፈር ለከንፈር ከካሜራ ጀርባ መላላስ ትችላላችሁ። ከዛ ውጭ ግን ምንድን ነው በጣም የሚያስጠላው። እና በጣም የማከብራቸው ቡራዬን እና ሀይሚዬ ይሄ ነው በቃ ይሄ እና በክብር በቃ ሁሉ ነገር ሽማግሌ ተልኮ እነ ጋሽዬ ጋ እነትዬ ጋ የቡራዬ ቤተሰቦች ሽማግሌ ልከው እሺ ተብለው ምናምን ምናምን ከዛ በኋላ ነው ሀይሚዬ ምናልባት እንደው ባብረው ራሱ የምትሆነው ማለት ነው። በጣም ጥንቁቅ፣ አስተዋይ፣ ብልጥ ልጅ ናት ሀይሚ ማለት ነው። እንደማንም ዝርክርክ አይደለችም አይደለችም። በቃ ምክሯ ራሱ አስተሳሰቧ በቃ ያላት ነገር ራሱ ይሄ ወንድ ላይ ዘላ ቶሎ ለመንጠልጠል የማትፈልግ ልጅ ናት እና በጣም big respect ምንድነው big ምንድነው የሚለው እንትና ጆን ዳንኤል ማለት ነው። እና በጣም ትልቅ ክብር አለኝ ጆን ዳንኤል። እናንተ በዚህ አጋጣሚ ጆን ዳንኤል ሊፈታ ነው ሊፈታ ነው ተብሏል። ቀን ቀጠሮ ተቀጥሯል ማለት ነው። እንግዲህ ያው አንበሳ ነው የማወርድለት የዛን ቀን እኔ አንበሳ ነው የማወርድለት ለጆን ዳንኤል። እና ውድ ቤተሰቦቼ ለማንኛውም የዛሬው ቪዲዮ ይሄን ይመስላል ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ወዳችኋለሁ፣ አከብራችኋለሁ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ